እንደምን አመሻችሁ። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። ጌታ መልካም ነው። አሜን። ጌታ ቸር ነው። ቸር አምላክ፣ ደግ አምላክ እኛን ስለያዘን የእግዚአብሔር ስም የተባረከ ይሁን። በእግዚአብሔር ደግነትና ቸርነት ስለቆምን የእግዚአብሔር ስም የተባረከ ይሁን። በሕይወት ያለነው ሁሉ ያለነው በጌታ ቸርነት ነው። የቆምነው በጌታ ቸርነት ነው። የምንኖረው በጌታ ቸርነት ነው። የምንተነፍሰው በጌታ ቸርነት ነው። ሰው ያደረገን ጌታ ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ እሱ በሰጠን እስትንፋስ፣ እሱ በሰጠን ነገር ተጠቅመን እግዚአብሔርን እናመሰግናለን፣ እግዚአብሔርን እናመልካለን። አሜን። የእግዚአብሔርን ለእግዚአብሔር እናደርጋለን። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ። አሜን። እስትንፋሳችን የማን ነው? የጌታ ነው። አሜን። እግዚአብሔር በሰጠን እስትንፋስ እግዚአብሔር እናመሰግናለን። እግዚአብሔር በሰጠን እጆቻችን ወደ እግዚአብሔር እናነሳለን። እግዚአብሔር በሰጠን ነገር እግዚአብሔርን እናከብራለን። እግዚአብሔር ስም የተባረከ ይሁን። እሱ በሰጠን ነገር ጌታን እናከብራለን። አሜን አሜን። የእግዚአብሔር ስም የተባረከ ይሁን። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። አሜን። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የእግዚአብሔር ስም የተባረከ ይሁን። ለዚህ ብቁ የሆነ ማን ነው? ከእግዚአብሔር ውጭ ለምስጋና ተጠርቶ ድል የሚሰጥ ማን ነው? እግዚአብሔር ብቻ ነው። አሜን። የእግዚአብሔር ስም የተባረከ ይሁን። ጌታ መልካም ነው። ዛሬ አንድ ሀሳብ አብረን እንድናይ እፈልጋለሁ ከእግዚአብሔር ቃል። ርዕስ ለምትይዙ መንገዱ ነው የተቀየረው በሚል፣ መንገዱ ነው የተቀየረው በሚል ርዕስ ሰጥቻለሁ። የአምላካችን እግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስ ያዛችሁ ሮሜ ምዕራፍ 7 ከቁጥር 17 ጀምሮ፣ ሮሜ 7 ከ17 ጀምሮ አነበዋለሁ። በጌታ ስም አነበዋለሁ። የማልወደውን ግን የማደርግ ከሆንክ ሕግ መልካም እንደሆነ እመሰክራለሁ። እዚህ ጋር ጳውሎስ ስለ ሕግና ስለ ኃጢአት እየተናገረ የመጣበት ክፍል ነው። እንደዚህ ከሆነ ያ የማደርገው አሁን እኔ አይደለሁም፣ በእኔ የሚያድር ኃጢአት ነው እንጂ። ከምዕራፍ 7 ከቁጥር 1 ጀምራችሁ ስታነቡ እዛ ጋር የሚናገረው ጳውሎስ ስለ ሕግና ስለ ኃጢአት ይናገራል። ጳውሎስ እዚህ ጋር የሚናገረው መልካም ነገር ማድረግ እፈልጋለሁ፣ ግን የማደርግበት አቅም የለኝም፣ ወይም ደግሞ የማደርግበት ጉልበት የለኝም። ስለዚህ እኔ የምፈልገው የእግዚአብሔር መልካም ነገር ማድረግ ነው፣ ነገር ግን እኔ የማልፈልገውን ነገር አደርጋለሁ እያለ ይናገራል እዚህ ክፍል ላይ። በእኔ ማለትም በስጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝ፣ መልካምን ግን ማድረግ የለኝም። የማልወደውን ክፉ ነገር አደርጋለሁ፣ ዳሩ ግን የምወደውን በጎ ነገር አላደርግም። የማልወደውን የማደርግ ከሆነ ግን ያ የማደርገው አሁን እኔ አይደለሁም፣ በእኔ የሚኖር ኃጢአት ነው እንጂ። እንግዲህ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጥ ሰውነቴ በእግዚአብሔር ሕግ ደስ ይለኛልና፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውን እና በብልቶቼ ባለ በኃጢአት ሕግ የሚማርከኝ ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እዚህ ጋር ጳውሎስ ሲታገል ወይም ደግሞ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እያለ ሲጮህ እናያለን። ይሄ የፍጥረት ሁሉ ጩኸት ነው አይደል? ብዙ ሰው እንደምናውቀው መልካም ነገር ማድረግ ስንት percent እንበለው፣ 90% እንበለው፣ 80% የዓለም ሕዝብ መልካም ማድረግ የሚፈልግ፣ በፍላጎት ደረጃ አብዛኛው ሰው መልካም ማድረግ ይፈልጋል አይደል? አብዛኛው ሰው መልካም ነገር ያውቃል፣ ግን መልካም ነገር የማድረግ አቅም የለውም አይደል? መልካም ነገር ማድረግ እንፈልጋለን፣ ግን ማድረግ የምንችልበት አቅም የለኝም እያለ ነው እዚህ ጋር ጳውሎስ የሚናገረው። ስለዚህ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ይሄን ክፍል የምናገረው እኛ እንደ አማኞች ይሄንን የምናሸንፍበት አቅም አለን፣ ወይም ደግሞ ይሄን ደግሞ ከዚህ የምንወጣበት ጉልበት አለን የሚለውን አብረን እንድናይ ነው። እዚህ ጋር ጳውሎስ ጥያቄ አቅርቦ፣ ጭንቀት አቅርቦ፣ ምጥ አቅርቦ ማን ያድነኛል፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብሎ ሲጮህ እናያለን። ግን እዚህ ጋር ጳውሎስ ምን ይላቸዋል? ወረድ ብሎ እዛው ላይ እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ይልና በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። አሜን። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። የእግዚአብሔር ስም የተባረከ ይሁን። ይሄ ጥያቄ ከባድ ጥያቄ ነው። ምጥ ያለበት ጥያቄ ነው። ይሄንን ማሸነፍ የሚችል ሰው የለም። ወይም ደግሞ ይሄ ኃጢአትን ማሸነፍ የሚችል ሰው የለም። ወይም ደግሞ ስጋ ለባሽ ኃጢአትን ማሸነፍ አይችልም። ስለዚህ ከዚህ ማን ያድነኛል ብሎ ጳውሎስ ከጠየቀ በኋላ በጌታችን በኢየሱስ ክርስቶስ ለእግዚአብሔር ምስጋና ይሁን ብሎ ድል እንዴት እንዳደረገ ከዛ በኋላ ይዘረዝራል። የእግዚአብሔር ስም የተባረከ ይሁን። እኛ እንደ አማኞች እንደ ክርስቲያን እግዚአብሔር ሲጠራን እንደምናውቀው ሁላችንም እግዚአብሔርን እንድንመስል እግዚአብሔርን መስለን እንድንኖር ነው የተጠራነው። እግዚአብሔር ጥሪ የእግዚአብሔርን ጽድቅና ቅድስና share አድርገን በጽድቅና በቅድስና እንድንመላለስ እግዚአብሔር ይህንን ድንቅ ጥሪ ለእኛ ሰጥቶናል። ስለዚህ እዚህ ጋር ስናገር ጳውሎስ ይህንን ትግል ምዕራፍ 7ን ስታነቡ ከዛ በፊት ያለው ስታነቡ ትግል ያሳያል። ከባድ የሆነ ትግል። መጀመሪያ እግዚአብሔር ሕግን እንደሰጠ በሕግ ግን ሰው ጻድቅ መሆን እንዳልቻለ እግዚአብሔርን ደስ ማሰኘት እንዳልቻለ ብዙ ካስረዳ በኋላ አሁን ግን ይልና ምዕራፍ 8 ላይ እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። አሜን። በክርስቶስ ኢየሱስ ያሉ አሁን ኩነኔ የለባቸውም። ምክንያቱም ሲናገር በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። እግዚአብሔር ስም የተባረከ ይሁን። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ከሥጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሥጋ ምሳሌ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ሥጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ሲፈጸም ዘንድ ኃጢአትን በሥጋ ኮነነ። እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። አሜን። ስለ ሥጋ ነገር ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በሥጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም። እግዚአብሔር ስም የተባረከ ይሁን። እዚህ ጋር ስናገር እንደ ሥጋ ፈቃድ የሚኖሩ የሥጋን ነገር ምን ያደርጋሉ? ያስባሉ። እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። አሜን። እዚህ ክፍል ላይ ጳውሎስ የሚናገረው ምንድን ነው? በክርስቶስ ኢየሱስ ያሉ አሁን ኩነኔ የለባቸው። ምክንያቱም የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ምን አድርጎኛል? ነፃ አውጥቶኛል። ስለዚህ አሁን እኔ ከሕግ በላይና ከጸጋ በታች እንጂ ከሕግ በታች አይደለሁም። ወይም ደግሞ ለኃጢአት የሚሸነፈው ማንነት በእኔ practice አያደርግም፣ ደግሞ በእኔ አይገለጥም፣ በእኔ አይሰራም። ምክንያቱም የሕይወት መንፈስ ሕግ ምን አድርጎኛል? አርነት አውጥቶኛል። እግዚአብሔር ስም የተባረከ ይሁን። አርነት የወጣ ነው ከምንድን ነው? ከኃጢአትና ከሕግ፣ ለሞት ከሰጠ ሕግና ምንድን ነው የሚለው? በክርስቶስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ስለዚህ እንደ እግዚአብሔር መንፈስ ፈቃድ የሚመላለሱ ሁሉ የእግዚአብሔርን ነገር ያስባሉ። እንደ እግዚአብሔር መንፈስ ፈቃድ የሚመላለሱ እንደ እግዚአብሔር ሐሳብ ስለሚያስቡ ኃጢአትን አያስተናግዱም ነው። በሌላ ቋንቋ እንደ ስጋ ፈቃድ የሚመላለሱ የስጋን ነገር ያስባሉ፣ የስጋን ሐሳብ ያስባሉ። የስጋ ሐሳብ የተገለጸ ነው፣ መጽሐፍ ቅዱስ ይዘረዝራቸዋል። የስጋ ስራ የተገለጸ ነው ብሎ ይዘረዝራቸዋል። ስለዚህ እንደ ስጋ ፈቃድ የሚመላለስ ሰው የስጋን ነገር የሚያስብ ሰው የስጋን ነገር ያስባል፣ ያፈራል። እንደ እግዚአብሔር መንፈስ ፈቃድ የሚመላለስ ደግሞ ምን ያደርጋል? የእግዚአብሔር መንፈስ ነገር ያስባል፣ የእግዚአብሔር መንፈስ ነገር ያፈራል። አሜን። ስለዚህ እዚህ ጋር ሁለት ፍሬ የሚያፈሩ ነገሮች አሉ። አንደኛው የስጋ ፍሬ ነው፣ ሌላው ደግሞ የመንፈስ ፍሬ ነው። ስለዚህ እኛ ከኃጢአትና ከሕግ በላይ የሆነው በምንድን ነው? በመንፈስ ሕግ፣ በኢየሱስ ክርስቶስ ባለው የሕይወት መንፈስ ሕግ። እንደ መንፈስ ፈቃድ የሚመላለሱ ከኃጢአት በላይ መኖር ይችላሉ። አንድ ነገር ግልጽ እናድርግ፣ ኃጢአትን ታግለን ማሸነፍ አንችልም። ከኃጢአት ጋር ግብግብ አንገጥም፣ መግጠም ስለማንችል ስጋ መቼም ቢሆን ከኃጢአት ጋር ሲገናኝ ይወድቃል፣ ሁል ጊዜ ይወድቃል።
ሁል ጊዜ ኃጢአት አሸናፊ ነው፣ ስጋ ላይ ማለት ነው። ስለዚህ በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም። ምክንያቱም በስጋ ያሉት ለእግዚአብሔር ሕግ መገዛት አይችሉም። በጌታም ሆንን ዓለማዊም ሆነ ማንም ሰው በስጋ ከተመላለሰ፣ በስጋ ማንነቱ ከኖረ በኃጢአት ፊት ይወድቃል፣ ይንበረከካል፣ ማሸነፍ አይችልም። ይሄ የኃጢአትና የሞት ሕግ ይባላል። እዛ ከላይ የዘረዘረው ጳውሎስ እኔ ምንኛ ጎስቋላ ሰው ነኝ፣ መልካም ነገር ማድረግ እፈልጋለሁ ግን ማድረግ አልችልም። እዚህ ጋር ጳውሎስ ለምሳሌ ኃጢአት የሚያደርግ የነበረው ኃጢአትን ስለሚወደው ሳይሆን ወይ ጽድቅ ስለሚጠላ ሳይሆን ጽድቅን ይወዳል ግን ማድረግ አይችልም፣ አቅም የለውም። ለምን? እኔ ለኃጢአት የተሸጥኩ ስጋዊ ነኝና፣ ለኃጢአት የተሸጥኩ የስጋ ባሪያ ነኝ ይልና ከዚህ ባርነት ማን ነው የሚያወጣኝ? ማን ነው የሚያወጣን? ክርስቶስ። አሜን። ክርስቶስ ከዚህ ለኃጢአት ከተሸጠ ሰውነት ክርስቶስ ነፃ አውጥቶናል። እግዚአብሔር ስም የተባረከ ይሁን። ነፃ ያወጣን በምንድን ነው? በመንፈስ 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 በመመላለስ። እግዚአብሔር ስም የተባረከ ይሁን። የገላትያን ሰዎች ጳውሎስ አንድ ቦታ ሲነግራቸው በመንፈስ ጀምራችሁ በስጋ ትጨርሳላችሁን ይላቸዋል። በመንፈስ ጀምራችሁ በስጋ perfect ለመሆን ትፈልጋላችሁ፣ እንደገና ተመልሳችሁ ወደ ሙሴ ሕግ የምትሄዱ፣ እንደገና ተመልሳችሁ ወደ ግርዘት ስርዓት የምትሄዱ፣ በስጋ እንደገና perfect ለመሆን እንደገና ለመጽደቅ ትፈልጋላችሁ። ጀምራችሁት እኮ በመንፈስ ነው። እግዚአብሔር ስም የተባረከ ይሁን። ስለዚህ እኛ ከእግዚአብሔር መንፈስ ከሆነው ጌታ ጋር ስንተባበር፣ ከእሱ ጋር በተባበርን ቁጥር የኃጢአት gravity ን እየለቀቅን እየለቀቅን ከኛ እየሸሸ ይመጣል። እግዚአብሔር ስም የተባረከ ይሁን። ኃጢአትን ማሸነፍ የምንችለው ከክርስቶስ ጋር አንድ በመሆን፣ ከክርስቶስ ጋር በመተባበር፣ ከእርሱ ጋር በመዋሃድ ኃጢአት አይገዛንም። አሜን። ያለ ክርስቶስ ግን ኃጢአት ማሸነፍ የሚችል ሰው የለም። ያለ ክርስቶስ ምንም የተማረ ቢሆን፣ ምንም የዚህ ሀገር የፈለገ ሰው ቢሆን፣ ምንም ትልቅ ሰው፣ ምንም የፈለገው ሰው ቢሆን ኃጢአትን ማሸነፍ አይችልም። ጌታ ሲናገር ምንድን ነው ያለው? እውነትን ታውቃላችሁ፣ እውነትም ምን ያደርጋችኋል? አርነት ያወጣችኋል። እኛ እኮ ባሮች ሆነን አናውቅም፣ እንዴት አርነት ትወጣላችሁ ትለናለህ? የአብርሃም ልጆች ነን ብለው ሲከራከሩት እነሱ ያልገባቸው ነገር አለ። እናንተ ምንድን ናችሁ? የኃጢአት ባሪያ ናችሁ። ስለዚህ የኃጢአት ባርነትን ደግሞ ነፃ ማውጣት የምችለው እኔ ብቻ ነኝ። እኔን ካወቃችሁ፣ እኔን ከለበሳችሁ፣ ከእኔ ጋር ህብረት ካላችሁ ከኃጢአት ከተሰፋው ስጋ ማንነት ተላቃችሁ የጽድቅን ማንነት የጽድቅን ልብስ ትለብሳላችሁ። የእግዚአብሔር ስም የተባረከ ይሁን። ጳውሎስ ሲናገር ምን ይላል? በፊልጵስዩስ 3:3 ላይ፣ ፊልጵስዩስ 3:3 ላይ ከውሾች ተጠበቁ ይልና ቁጥር 2 ጀምሮ ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይልና እኛ በመንፈስ እግዚአብሔርን የምናመልክ፣ አሜን። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንታመን እኛ የተገረዝን ነን። እግዚአብሔር ስም የተባረከ ይሁን። በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስ የምንመካ፣ በስጋ የማንታመን፣ አሜን። በስጋ አንታመንም። መጽሐፍ ቅዱስ ሲናገር ሌላ ክፍል ላይ ምን ይላል? የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞትና መሻት ጋር ምን አደረጉት? ሰቀሉት። መስቀል ነው የሚያዋጣው፣ መስቀል ነው። ስጋን መስቀል ነው። በስጋ መቼም ከተመላለስን መሰናከላችን መውደቃችን አይቀርም። የተጻፈ ነገር ስለሆነ፣ ለኃጢአት ባርነት የተሸጠ ማንነት ስለሆነ ማሸነፍ አንችልም። እግዚአብሔር ስም የተባረከ ይሁን። ስለዚህ በኋላ ወደዚያ ሀሳብ እመለሳለሁ። ቁጥር አሁንም ሮሜ 8 ላይ ከቁጥር 9 ጀምሮ፣ ከ8 ጀምሮ ላንብበውና እንደገና ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነው፣ ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። ያለቀለት ነገር በቃ። በስጋ መመላለስ ለምሳሌ የሃይማኖት ሰዎች እንያቸው፣ በኦርቶዶክስም በካቶሊክም እንሂድ፣ በጣም ጳጳስ ዘሊቅ ምናምን የተባለ ትልቅ title የተሰጣቸው አሉ ጳጳሶች። እነሱ አሁን ለምሳሌ በጣም የተከበሩ ናቸው። በጣም ትልቅ ነው የሚባሉት፣ ህዝቡ ሁሉ አንዳንዴ ይሰግዱላቸዋል። ነገር ግን ጠጋ ብላችሁ ብታያቸው ኃጢአት፣ ትንሽ ኃጢአት ይጥላቸዋል አይደል?
ኃጢአትን ግን ማሸነፍ አይችሉም። ስለዚህ አንዳንዴ ያን ለመሸፈን ጽድቅ ለሰዎች ለመታየት በሚያማምር ልብስ፣ በተለያየ ጌጣጌጥ፣ በዘውድ በምናምን ይታጀባል። ለምን? እውነተኛ ጽድቅ ስለሌለ ለሰው የሚታይ ነገር ያደርጋሉ። ኃጢአትን ማሸነፍ የሚችል ሰው የለም ልላችሁ ነው። ኃጢአት ሲሰሩ አላየሁም፣ ግን ሰው እስከሆኑ ድረስ፣ እውነተኛ ህብረት ከእግዚአብሔር ጋር እስከሌለው ድረስ፣ ከክርስቶስ ጋር እውነተኛ ህብረት እስከሌለው ድረስ ማንም ሰው ምንም ይሁን ኃጢአት ይጥለዋል፣ ያሸንፈዋል። ይሄ የተገለጠና የታወቀ ነገር ስለሆነ ነው። ግን አንዳንድ እሱ ነገር cover ለማድረግ ብዙ ጃዞች ይበዛሉ። ብዙ ጃዞች ከቢሮ ጀምሮ እስከ አዳራሹ እስከ ምኑ አንዳንዴ ጽድቅን ለመሸፈን፣ እውነተኛ ጽድቅን ለመሸፈን ሳይኖር ሲቀር የሚታይ ነገር ይፈልጋል። እና ጳውሎስ ይገምናል፣ እኛ በስጋ የማንታመን እግዚአብሔርን በመንፈስ የምናመልክ የተገረዝን ነንና፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር፣ ቁጥር 9 ላይ፣ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። እግዚአብሔር ስም ተባረከ። የእግዚአብሔር መንፈስ እናንተ ላይ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ወገን አይደለም። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ክርስቶስ በእኛ የሚኖር ከሆነ ስጋችን የሞተ ነው ማለት ስጋችን active አይደለም፣ ክርስቶስ በእኛ ሲኖር ማለት ነው። መንፈሳችን ግን በጽድቅ ምክንያት ሕያው ነው። ነገር ግን የኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢሆን ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል። እና እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ሥጋ ፈቃድ ግን እንኖር ዘንድ ለሥጋ አይደለም። አሜን። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና፣ በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ። የእግዚአብሔር መንፈስ ተቀብለናል። አሜን። የእግዚአብሔር መንፈስ ተቀብለናል። የእግዚአብሔር መንፈስ እንዳልተቀበል የሚሰማን ከሆነ መጸለይ አለብን። የጌታን መንፈስ መቀበል አለብን። የእግዚአብሔር መንፈስ ተቀብለን ከእሱ ጋር የክርስቶስ ወገን መሆን አለብን። ከዛ ባሻገር ደግሞ በእግዚአብሔር መንፈስ ደግሞ መመላለስ ደግሞ እንደ መንፈስ ፈቃድ ደግሞ መኖር ያስፈልጋል። እንደ ስጋ ፈቃድ ሳይሆን እንደ መንፈስ ፈቃድ መኖር ያስፈልጋል። እና እዚህ ጋር ይላል እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፈቃድ ግን እንኖር ዘንድ ለስጋ አይደለም። ለስጋ ፈቃድ አትኑሩ። እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ስራ ብትገሉ በሕይወት ትኖራላችሁ። የእግዚአብሔር ስም የተባረከ ይሁን። አሜን። እዚህ ልላችሁ የፈለኩት ምንድን ነው? በጽድቅና በቅድስና ሕይወት መመላለስ ሁላችንም እንፈልጋለን። መጽሐፍ ቅዱስ እንደሚናገር ጳውሎስም እዛ ጋር እንደሚጨነቅ እንደምናየው ሁሉ ሰው የጽድቅና የቅድስና ሕይወት መኖር እንፈልጋለን። ነገር ግን አንዳንዴ ጌታን ሳንይዝ ከታገልነው ማሸነፍ አንችልም። ከጌታ ጋር እውነተኛ ህብረት ከሌለን ማሸነፍ አንችልም። አንዳንድ ጊዜ መሳሪያችን ጥለን ነው ጦርነት የምንሄደው የምንዋጋው። ጌታ ድል ያደረገውን ነገር ጌታን ይዘን ሳይሆን በራሳችን እንታገላለን። መጽሐፍ ቅዱስ ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። እዛ ክፍል ሲናገር የዲያብሎስ ስራ ምንድን ነው? ኃጢአት እንደሆነ ይናገራል። ኃጢአትን ለማፍረስ ክርስቶስ ተገለጠ። እግዚአብሔር ስም የተባረከ ይሁን። የዮሐንስ ወንጌል ምዕራፍ 14 ላይ አንድ ቃል አለ። እሱን አብረን እናየዋለን። 18 ጀምሮ፣ ቁጥር 18፣ ዮሐንስ ወንጌል 18 ጀምሮ፣ ወዳጅ እንደሌላችሁ ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚያም በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያ ቀን ታውቃላችሁ።
ትእዛዜ በእርሱ ዘንድ ያለችው የሚጠብቅ የሚወደኝ እርሱ ነው። የሚወደኝ አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። የአስቆሮቱ የአይሁድ ይሁዳ ጌታ ሆይ፣ ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለህ እንዴት ነው አለው። ኢየሱስ መለሰ አለው፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። አሜን። እዚህ ጋር ጌታ እየተናገረ ያለ ምንድን ነው? እኔ በእናንተ እንዳለሁ እናንተ በእኔ እንዳላችሁ ያን ጊዜ ታውቃላችሁ። አባቴ በእኔ እንዳለ እኔም በአባቴ እንዳለሁ በዛን ጊዜ ታውቃላችሁ። የኢየሱስ ክርስቶስ ጥሪ ምንድን ነው? እኔ በእናንተ እኖራለሁ ነው። ጌታ በእኛ ይኖራል። አሜን። ጌታ በእኛ ሲኖር ነው የድል ህይወት መኖር የምንችለው። ጌታ በእኛ ሲኖር ነው ማሸነፍ የምንችለው። ከጌታ ጋር አንድ ስንሆን ነው፣ ህብረት ሲኖረን ነው ድል አድራጊ ህይወት የሚኖረን። ስለዚህ እዚህ ጋር ኢየሱስ እየተናገረ ያለው እኔ በአባቴ እንዳለሁ፣ አባቴ በእኔ እንዳለ፣ እኔም እንዲሁ ደግሞ እኔ በእናንተ እኖራለሁ፣ እናንተም ደግሞ በእኔ ትኖራላችሁ። ስለዚህ ጌታ በእኛ ይኖራል። በእኛ ሲኖር ድል ያደርጋል። ድል የማያደርገው ነገር የለም። የድል ህይወት እንኖራለን። እግዚአብሔር ስም የተባረከ ይሁን። እግዚአብሔር በእኛ መኖሩ ነው። እዚህ ጋር ክፍል የምናገረው ኢየሱስ እኔ በእናንተ እኖራለሁ እያላቸው ነው። ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔም ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ብትኖሩ፣ በእኔ ኑሩ፣ እኔም በእናንተ። አሜን። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። የእግዚአብሔር ስም የተባረከ ይሁን። ትምክህታችን ጌታ ነው። አሜን። የድል ህይወት መኖር የምንችለው በጌታ ነው። ከግንዱ ጋር መጣበቅ ያስፈልጋል። ከጌታ ጋር መጣበቅ ያስፈልጋል። አቅም ይሰጠናል፣ ጸጋ ይሰጠናል፣ ያራምደናል፣ የድል ህይወት እንድንኖር ያደርገናል። እግዚአብሔር ስም የተባረከ ይሁን። የጳውሎስ ትግል ከፍተኛና ዋናው ትግል አይታችሁት እንደሆነ ለምሳሌ በመጽሐፍ ቅዱስ ብዙ ክፍል ላይ ሲናገር ሕግን ሲቃወም እናየዋለን አይደል? ሮሜ ላይ፣ ገላትያ ላይ ጳውሎስ የሕግ አስተማሪዎችን በጣም ይቃወማል። ለምንድን ነው? እነዚህ የሕግ አስተማሪዎች ሰዎችን በስጋቸው ሰርተው ጻድቃን እንዲሆኑ ነው encourage የሚያደርጓቸው። ይሄ በወደቀው ማንነት፣ ጽድቅ መስራት በማይችለው፣ እግዚአብሔር ደስ ሊያሰኝ በማይችለው ማንነት በዛ እንዲመኩ፣ እንዲገረዙ፣ የተለያየ የሙሴን ስርዓት እንዲጠብቁ። ስለዚህ በሕግ ከሆነው ጽድቅ ወይም ደግሞ የሕግ በሆነው በስጋ የሆነው ነገር ለማድረግ ይታገላሉ። ጳውሎስ በመንፈስ እንጂ በስጋ አይደለም። አሜን። እኛ የእግዚአብሔር ቤት፣ የእግዚአብሔር ቤተ ክርስቲያን በእግዚአብሔር መንፈስ በጽድቅና በቅድስና መኖር እንችላለን። ስለዚህ አንደኛ ህብረት ያስፈልገናል። እርስ በርሳችን መበረታታት አለብን። እግዚአብሔር መንፈስ አንዱ ለአንዱ encourage ማድረግ አለብን። የጽድቅና የቅድስና ህይወት እንድንኖር አንዳችን አንዳችን encourage መደራረግ፣ መተናነጽ ያስፈልጋል በመጀመሪያ ደረጃ ማለት ነው። ከዛ ሲቀጥል ደግሞ እንደ ቤተ ክርስቲያን ደግሞ ምን ያስፈልገናል? የእግዚአብሔር መንፈስ የሆነ ህብረት፣ እንቅስቃሴ፣ በእግዚአብሔር መንፈስ መውጣት መግባት ያስፈልጋል። በጌታ መንፈስ መኖር ያስፈልገናል። ስናመልክ ስናገለግል በእግዚአብሔር መንፈስ መሆን አለበት። ስንኖር በእግዚአብሔር መንፈስ መሆን አለበት። እግዚአብሔር መንፈስ ሙሉነታችን እንዲቆጣጠርን ያስፈልጋል። ምክንያቱም የእግዚአብሔር እስከሆነ ድረስ የእግዚአብሔር የሆነ ነገር በሙሉ የእግዚአብሔር መንፈስ ምን ያደርጋል? ይረከባል። የእግዚአብሔር መንፈስ ይቆጣጠራል። ለምሳሌ ሙሴ ቤተ መቅደሱን ሰርቶ በጨረሰ ጊዜ የእግዚአብሔር ክብር ተቆጣጠረው። ሙሴ መግባት እስኪያቅተው ድረስ የእግዚአብሔር ክብር ተቆጣጠረው ስፍራው። የጌታ የእግዚአብሔር ሲሆን አንድ ነገር የእግዚአብሔር ክብር የእግዚአብሔር መንፈስ ቦታውን ይይዘዋል። እንደዚህም ሁሉ እናንተ የእግዚአብሔር ቤተ መቅደስ ናችሁ። ስለዚህ የእግዚአብሔር መንፈስ ምን ያደርጋል? ያድርባችኋል። የእግዚአብሔር ቤተ መቅደስ ደግሞ ምንድን ነው? ቅዱስ ነው። አሜን። ስለዚህ የእግዚአብሔር መንፈስ ሲቆጣጠረን፣ እያንዳንዳችንን guide ሲያደርገን፣ ሲመራን እግዚአብሔር ወደሚፈልገው የጽድቅና የቅድስና ሕይወት እንሄዳለን። አሜን። እኛ ራሳችን እንኳ ጽድቅና ቅድስና እንኳ በቅጡ ማናቅ ሰዎች ነን። ሲጀመር ከፍጥረታችን በራሳችን ስሌትና አካሄድ ብንሄድ እኛ ጽድቅ ያልነው ቅድስና ያልነው ምናልባት እግዚአብሔር የሚያሳዝን ሊሆንም ይችላል። ነገር ግን የእግዚአብሔር መንፈስ እሱ ግን አስተምሮ መክሮ ፍሬ እንድናፈራ ብቁዎች እንድንሆን ያደርገናል። እግዚአብሔር ስም የተባረከ ይሁን። አሜን። መጽሐፍ ቅዱስ ሲናገር የስጋ ስራ የተገለጠ ነው ይልና ምንድነው ዝሙት ምናምን ምናምን ብሎ ይዘረዝራቸዋል። የስጋ ቁጣ፣ መናደድ፣ ቂም፣ ጥላቻ የተለያዩ ነገሮችን ይዘረዝራቸውና ይሄ የስጋ ፍሬ ነው፣ የስጋ ውጤት ነው። ከዛ ቀጥሎ የመንፈስ ፍሬ ግን አሜን ፍቅር፣ ሰላም፣ ደስታ፣ ራስን መግዛት፣ በጎነት፣ ደግነት እያለ ይዘረዝረዋል። ምንጩ መንፈስ ነው። የእግዚአብሔር መንፈስ የሚያፈራው በእኛ ውስጥ የሚያፈራው ፍሬ እንጂ ሌላ ነገር አይደለም። ልናመጣው አንችልም። ከየትም ልናመጣው አንችልም። በስጋ መኖር የስጋን ማፍራት ነው። በስጋ ከኖርን፣ በስጋ ከተመላለስን፣ ለስጋ ሐሳብ ከተመቻቸለት፣ ስለ ስጋ ማሰብ፣ ስለ ስጋ ካሰብን የስጋን ፍሬ እናፈራለን። አይቀርም። በቃ ይህ ህግ ነው። Already ያለ ህግ ነው፣ የወጣ ህግ ነው። ምንም ልናደርገው አንችልም። ስለዚህ እንደ ስጋ ፈቃድ ከተመላለስን፣ እንደ ስጋ ፈቃድ እንድንሄድ የሚያደርገንን ነገር ሁሉ avoid ማድረግ በተቻለ መጠን እግዚአብሔር በረዳን መጠን ስጋ የሚመግብ ነገር፣ ስጋ በእኛ ውስጥ እንዲያፈራ የሚያደርግ relationship፣ የተለያዩ ነገሮችን መቁረጥ። ምክንያቱም ስጋ ከተመገበ ስለሚያፈራ ማለት ነው። ልክ እንደ አትክልት፣ ልክ እንደ ዛፍ ከሰጣችሁት ያፈራል። ስለዚህ ከፍሬው ጋር ከምንታገል፣ ለመቁረጥ ብዙ ከምንታገል ምንጩን እናደርቀዋለን። አሜን። ምንጩን እንዴት እናደርቀዋለን? በመንፈስ የሰውነትን ስራ ምን በሉ? ግደሉ። አሜን። በመንፈስ፣ በእግዚአብሔር መንፈስ የሰውነት የስጋን ስራ ግደሉ። እግዚአብሔር መንፈስ በእኛ በኖረ ቁጥር፣ እኛ በእግዚአብሔር መንፈስ በተመላለስን ቁጥር፣ ግንኙነታችን በእግዚአብሔር መንፈስ በተመራ ቁጥር የመንፈስን ፍሬ እያፈራን፣ የጽድቅን ፍሬ እያፈራን፣ የስጋን ፍሬ ከህይወታችን እየተወገደ ለእግዚአብሔር መልካምን ፍሬ እያፈራን መሄድ እንችላለን። የእግዚአብሔር ስም የተባረከ ይሁን። አሜን። ጌታ መልካም ነው። ጌታ ቸር ነው። እግዚአብሔር ይረዳናል። ወደ እግዚአብሔር እንጠጋለን፣ ወደ እግዚአብሔር እንቀርባለን። ጌታ ይረዳናል። በመንፈስ እንድንመላለስ እግዚአብሔር ይረዳናል። የመንፈስን ፍሬ እንድናፈራ እግዚአብሔር ይረዳናል። እግዚአብሔርን በእውነት ለሚጠሩት፣ በእውነት ለሚጠሙት እግዚአብሔር መንፈሱን አብዝቶ አብዝቶ ይሰጣል። እግዚአብሔር ስም የተባረከ ይሁን። እንደ ቤተ ክርስቲያን እንደ ግልም የእግዚአብሔርን ነገር እንፈልግ፣ የእግዚአብሔርን መንፈስ እንፈልግ። አንድ የሚያደርገንን፣ የሚያስተሳስረንን፣ ሁላችንን የሚያያይዘንን የእግዚአብሔርን መንፈስ፣ የእግዚአብሔርን አጀንዳ በጌታ በኢየሱስ ስም ለሁላችን ይሁን። እግዚአብሔር ስም የተባረከ ይሁን። አሜን። ስለዚህ ተፈላለጉ እርስ በርሳችሁ። መንፈሳዊ ነገር ያለበትን ሰው እናንተ ሆናችሁ share የሚያደርጋችሁ፣ መንፈሳዊ ነገር የሚያጋባባችሁን ሰው ፈልጉ። ገላትያ ላይ፣ ይቅርታ፣ ዕብራውያን ላይ አንድ ክፍል አለ፣ እሱን አንብቤ እጨርሳለሁ። ዕብራውያን ምዕራፍ 4 ላይ ምዕራፍ 3፣ ይቅርታ፣ ዕብራውያን ምዕራፍ 3 ቁጥር 12 ላይ፣ ምዕራፍ 3 ቁጥር 12፣ ወንድሞች ሆይ፣ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። አሜን። በእያንዳንዱ ቀን እርስ በርሳችሁ በሉ ተመካከሩ። ሕያውን እግዚአብሔርን የሚያስክድ ክፉ ልብ እንዳይበቅልባችሁ፣ በኃጢአት መታለል ምክንያት ልባችሁ እንዳይደነድን ወይም ደግሞ ሌላ ነገር ውስጥ እንዳትገቡ እርስ በርስ ምን በሉ? ተመካከሩ። እርስ በርስ ተጽናኑ። እርስ በርስ encourage ተደራረጉ። አሜን። መንፈሳዊ ነገር አንዳችን በአንዳችን መቀስቀስ፣ መንፈሳዊን አቅም encourage የሚያደርግ፣ ለሚሰሙት ጸጋን የሚሰጥን ቃል መናገር። አሜን። ያን ጸጋ እግዚአብሔር በእኛ ያስቀመጠውን ጸጋ እንዲወጣ፣ encourage እንዲሆን እያንዳንዳችን ለአንዳችን መልካምን ነገር በመናገር፣ በመመካከር ወደዚህ ሙላት እንድንሄድ እግዚአብሔር ይረዳናል። እግዚአብሔር ስም የተባረከ ይሁን። እንጸልያለን።